እንዴት ነህ አሌክስ?
እንኳን ደህና መጣሽ።
Okay።
እሺ፣ ፍቅር ነው የጣልሽ? ምን ገጥሞሽ?
ፍቅር።
የት ነው የያዘሽ?
ፍቅር ጉድ ሰራኝ ትላለህ።
Tap tap አድርጉ። እሺ፣ copy link ኡን ደግሞ 3000 ምናምን አስገቡት። ክብራ የት ነው የያዘሽ?
የት ነው የያዘሽ? ጥሩ ጥያቄ።
አዎ።
የርቀት ፍቅር።
እኮ የት ያዘሽ? የት ነው እንደዚህ ልክፍቱ የያዘሽ የት ነው?
Okay፣ ልክፍቱ የያዘኝ እንዴት መሰለ፣ የእማውቀው ሰው ነበር ያስተዋወቀኝ።
እሺ።
የሆነ የማውቀው ሰው ነበረ፣ ከእሱ ጋር ይተዋወቃሉ፣ ጓደኛሞች ናቸው እና የሆነ ሰው ባስተዋውቅሽ ብሎ አስተዋወቀኝ ማለት ነው።
እሺ፣ ጓደኛው ነው።
ከዛ ስለ እኔ ጓደኛው ማለት ነው። ስለ እኔም ነግሮታል። ከዛ ነግሬዋል፣ ለእኔም ነገረኝ ስለ ልጁ ጥሩነት ምናምን ነገረኝና ብታወሩ ደስ ይለኛል ምናምን ብሎ ለእሱም እንደዛው ነገረው ማለት ነው።
እሺ።
ከዛ ስልክሽን ልስጠው ታወሪዋለሽ ሲለኝ እሺ አልኩት። ስልኩን ሰጠኝ፣ አወራን።
እሺ።
እያወራን እያወራን ተግባባን ማለት ነው። እና ሁለታችንም ያለ ነው ከኢትዮጵያ ውጭ ነው። ስለዚህ በቶሎ መገናኘት አልቻልንም። ሁለታችንም ያለንበት ሀገር እኔም ወደ እሱ መሄድ አልችልም፣ እሱም ወደ እኔ መምጣት አይችልም ነበር።
ምን ያህል ጊዜ አወራችሁ?
ምን አልከኝ?
ምን ያህል ጊዜ አወራችሁ?
Almost 9 ዓመት።
እ? ውሃዬን የት ነው ያደረጋችሁ? ደግሞ ረስቼ በእናትሽ ውሃዬን ሳላመጣ እዚህ ነጠጣታውን ነበር ክብራን። እሺ፣ 9 ዓመት።
አንተ ጠጣ፣ ምን አለብህ? 9 ዓመት በእድሜ ነው የቀለድኩት።
እሺ።
ከዛ በቃ በደንብ ተግባባን። እማውቀው እንደሚወደኝ እንደምንዋደድ ነው በቃ። ስለዚህ በዛ መሀል ግን ሁለታችንም መገናኘት አልቻልንም፣ ወይም ጠቅልለን ኢትዮጵያ ካልገባን በቀር መገናኘት አልቻልንም ነበረ። ከዛ መጨረሻ ላይ እሱ ወረቀት አገኘ። ስለዚህ ወረቀት ሲያገኝ ምንድን ነው የወሰንነው? እኔ ካለሁበት ሀገር ጠቅልዬ ወደ ኢትዮጵያ ልገባ፣ እሱ ደግሞ ወረቀት ስላገኘ ወደ ኢትዮጵያ ይገባና ያው ኢትዮጵያ ልንገናኝ ነበር የወሰንነው ማለት ነው።
እሺ።
ሁሉን ነገር በግልጽ እናወራ ነበር እና በቃ የምንደባበቃቸው ነገሮች አልነበሩም። ነገ ምን እንደሚሆን ሁሉን ነገር ከሀ እስከ ፐ እናወራ ነበረ። ስለዚህ መጨረሻ እንደዛ ወሰንና በቃ ልንገናኝ መቼ መሰለህ ልንገናኝ ወስነን የነበረው last year ማለት ነው፣ ለ2024 በነጮች በቃ January ላይ ልንገናኝ ነበር ኢትዮጵያ ልንገባ ማለት ነው።
እሺ።
ከዛ ከመገናኘታችን ከ3 ወር በፊት የሆነ ነገር happen አደረገ። Cheat አደረገ።
ምን አደረገ?
Cheat አደረገ።
Cheat አደረገ።
Cheat አደረገ።
ማገጠ በያቸው። ያው አንዳንድ ሰው cheat ግራ ስለሚገባቸው።
ማገጠ፣ በአማርኛው ማገጠ በለው እና ከዛ በቃ የሆነ እንግዲህ ልጅቷን ደግሞ እንዴት አወካት ስለው እንዴት ነው የሆነው?
ያለጠው።
ልጅቷ ከኢትዮጵያ መጣች። የሆነ ሰው ደግሞ case እንዲያስጠናት እንዲረዳት እንደዛ አይነት ነገር አስተዋወቁት። ልጅቷ ከመጣች አንድ አመቷ ነው ኢትዮጵያ። ከዛ ግን የሆነ ቀን ብቻ ልደቱ አለፈ። ልደቱ ነበረ። ልደቱ አለፈ። ካለፈ በኋላ በቃ ሻይ ቡና እንበል ያው እንግዲህ ተገናኙ በልደት ምክንያት ማለት ነው። አሳለፉ ማለት ነው። ስለዚህ ማገጠ፣ አረገዘች ልጅቷ ማለት ነው።
ራሱ ነው የሚነግርሽ?
አዎ፣ ራሱ ነው የሚነግረኝ። Already ልንገናኝ እኮ ይሄን ታሪክ የምሰማው መስከረም ነው። ይሄን ታሪክ የምሰማው መስከረም ነው። January ላይ ልንገናኝ ነው።
የወንዶች ጉዳይ መሸለም አለበት። ይሄን አባላችንን ጓዶች ይታሰቡ በራሱ በመናገር። እሺ።
አንተ ቀልዱን አለበት። ከዛ ልንገናኝ በቃ 4 ወር ቀርቶናል። መስከረም 10 ላይ እንደዛ በቃ የሆነ ቀን ስናወራ እንደዚህ ተፈጠረ አለኝ እና በፍጹም ይሆናል ብዬ እንትን ስላላልኩት አለፍኩት ወሬውን። ከ2 ሳምንት በኋላ እንደገና እያወራንም እንዲህም እኮ happen አደረገ አለኝና ምን ማለት ነው አልገባኝም። በባለፈውም ብለኸኛል ግን እየቀለድክ ነው የመሰለኝ ምናምን ስለው በቃ እንደዚህ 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 ሆኖ እኮ እንደዚህ happen አደረገ። Almost አሁን 3 ወር እየሆናት ነው። ልጁንም እንድታስወጣው ለምኛት ነበር፣ በፍጹም እምቢ ብላለች። ስለዚህ ምንም ማድረግ አይቻልም። ሲወለድ እኔም እርግጠኛ አይደለሁም። እርግጥ ከልጅቷ ጋር አንድ ቀን አሳልፌያለሁ፣ ግን ልጁ የኔ ነው አይደለም የሚለውን ወይ ሲወለድ ነው ማረጋገጥ የሚችለው ወይ DNA check አድርጌ ወይ መልኩ እንግዲህ ታይቶ ነው። ግን አብሬያት ግን አሳልፌያለሁ አለኝ እና ይሄ ነገር happen አድርጓል አለኝ። ስለዚህ በጣም አዘንኩኝ፣ በጣም ተጎዳው፣ ግራ ገባኝ፣ ምን መወሰን እንዳለብኝ ግራ ገባኝ። ስለዚህ ይሄ ነገር happen አድርጓል፣ አሁንም እንገናኝ አለኝ። እንገናኝና በቃ የኔና ያንቺ ህይወት ይቀጥላል፣ ልጅ ግን ይኖረኛል መሀል ላይ አለኝና ይሄን ማመን ማለት አምኖ መቀበል ከበደኝ። ስለዚህ በቃ ይሄን አመት ማለፍ እፈልጋለሁ፣ ማሰብ እፈልጋለሁ፣ አልገባም አልኩና እኔ ሳልገባ ቀረው። እሱ ኢትዮጵያ ደርሶ ተመለሰ ማለት ነው።
Tap tap አድርጉ። እሺ፣ 100,000 ያስገቡት ክብራን ገና።
ከዛ ኢትዮጵያ ገብቶ ተመለሰ። ልጁም ተወለደ። ያው የሌባ ልጅ ራሱን ነው የሚመስል፣ ራሱን ነው የምትመስለው። ቁጭ ብላ ራሱን ተወለደች። ያ ፎቶ ላከልኝ፣ ተወለደች አለኝ። አሁንም ምንድን ነው ሀሳብሽ አለኝ እና 9 ዓመት almost አሁን 10ኛ ዓመቴን ይዣለሁ። ብዙ ነገሬን ከእሱ ጋር እሱን የጠበኩ ብዙ ነገሮችን አቃጥያለሁ። እንደገና ደግሞ የወለደ ሰው ማግባትም ከወለደ ሰው ጋር መሆንም ግራ ገብቶኛል። ብቻ በእንደዚህ አይነት ሁኔታ ውስጥ ነው ያለው እና ምን ትለኛለህ?
ምርጫ ነው የምሰጥሽ። እኔ ምርጫ ነው የምሰጥሽ። ከዚህ ሰው ጋር ይህንን ሰው አግብቼው ብኖር እሱም ባየሁት ቁጥር ያደረገው ነገር አይረብሸኝም፣ ችግር የለውም፣ ልረሳው እችላለሁ፣ ሰላም ይሰጠኛል ምትይ ከሆነ አብረሽው የመኖር ምርጫ አለሽ። አይ ባየሁት ቁጥር ሁልጊዜ ይሄ ነገር ከአይምሮዬ ሊጠፋ አይችልም፣ እሰቃይበታለሁ፣ እጎዳለሁ ምትይ ከሆነ ደግሞ ተሰብስበሽ አለመሄድ ትችያለሽ። ግን ማሰብ ያለባችሁ፣ ሌሎቻችሁ ትምህርት መውሰድ ያለባችሁ፣ እከሌን ተዋወቂው ስለተባለ በሰው ተዋውቃችሁ ገና ላላያችሁ ሰው ልባችሁን አንቺ አሁን 9 ዓመት በጣም እድሜሽን የተቃጠለ፣ በ9 ዓመት ብዙ ነገር ልታደርጊ ትችይ ነበር። ገብቶሻል? እሱን ተስፋ አድርገሽ ቁጭ ስላልሽ ነው እንጂ።
ያ ግን በቃ ማለት እንደዛ ሌላ ሰው እንዳላይ የሚያደርግ ምክንያት የለም። በጣም ማለት ሁሉ አላቅም እንዴት እንደነበረ ነገሮቹ እና የእውነት አምነው ነበረ። ሲጀመር የሚደብቀኝ ነገሮች አልነበሩም። አላቅም ብቻ ግን አሁን እንዳልከው እኔ ብቻ ግራ ገባኝ።
ምን መሰለሽ እህቴ፣
መወሰንም አቃተኝ።
ይኸውልሽ
አሁን እኮ ዙሮ ልጁ ልጅ አለው፣ ህይወት አለው። እቺ ሴት ደግሞ የወለደችለት ደግሞ እንግዲህ ወይ ባሌ ነው ብላ እየኖረች ሊሆን ይችላል፣ ወይም ነገ ደግሞ በቃ የልጇ አባት ነው already። ግን መወሰን ያቃተኝ፣ በተለይ ጊዜን ሳስበው፣ ያቃጠልኩትን ጊዜ ሳስበው ያመኛል።
ከባድ ነው፣ ከባድ ነው። ግን እኔ የምነግርሽ ነገር ምንድን ነው፣ ሰው ተሳስቶ አይማግጥም። ይህን በደንብ አስረግጬ ነው የምነግርሽ። ገብቶሻል? ይሄ ፍርድ እየፈረድኩ ምናምን እኔም እንኳን ባረገው ነው የምልሽ፣ ተሳስቼ ነው አይደለም በግሌ። ምክንያቱም ሰው ተሳስቶ አይማግጥም። አልጋ ላይ እስከ መውደቅ ድረስ ሰው አይሳሳትም። ሰው ተሳስቶ በተሳሳተ ስልክ ሰው ጋር ሊደውል ይችላል። ወይ ተሳስቶ የሆነ ወይ ተሳሳተ ቤት ምናምን ሊሄድ ይችላል። ስህተት እነዚህ ናቸው እንጂ አልጋ ላይ እስከ መውደቅ ድረስ የሚያደርስ ስህተት የለም። ሰይጣንም አያሳስተውም። ራሱ ሰው አስቦ ነው የሚያደርገው። አስቦ አልሞ እቺ ልጅ እኮ ደስ የምትል ልጅ ነች አብሬያት ባድር ብሎ አስቦ፣ መጠጥ አሳስቶኝ ነው ካለ መጠጥ ያለ መጠጣትም ምርጫ አለው ሰው። የማይሆን ቦታ ከሄድኩ መጠጥ መጠጣት የለብኝም ብሎ ማሰብ ይችላል። ስለዚህ አስቦበት ነው ያደረገው እንጂ ተሳስቶ አይደለም። ይሄንን እርግጠኛ ሆኜ ነው የምነግርሽ። ምንም ይሄ ምንም ሁለቴም ራሱ የማይታሰብ ነገር ነው። ስለዚህ እያረገውም ነው የኖረው።
እውነት ስታስቢው 9 ዓመት በሙሉ ቁጭ ብሎ አንቺን ሲጠብቅ ነበር ብለሽ ነው የምታስቢው? አንድ ሀቅ ልንገራችሁ፣ ከወንድና ከሴት ታማኝ ሆነው ረጅም ጊዜ በርቀት ፍቅር ሊቆዩ የሚችሉት ብዙ ጊዜ ሴቶቹ ናቸው። ሴቶቹ ካፈቀረች በርቀትም ብትሆን ሌላ ሰው እንዲነካት አትፈቅድም። ከሌላ ሰው ጋር አትነካከም። በአጠቃላይ ልቧ አንተ ጋር ከሆነ ሩቅ ብትሆንም ለምን 10 ዓመት አይሆንም? ሴት ልጅ ካፈቀረች ራሷን ጠብቃለች። ወንድ ግን ብዙ ጊዜ ያደርገዋል። ሁሉም ላይሆን ይችላል፣ ግን አብዛኛው ያደርገዋል። አብዛኛው ይሄ ሀቅ ነው። ይሄ ምንም መሸፋፈን ምናምን ማሽቃበጥም ምናምን አለ። ይሄ ሀቅ ነው። እንደዚህ ብላችሁ የምትውጡት ሀቅ ነው፣ ወንድም ሁን ሴት። ስለዚህ 9 ዓመት በሙሉ እየጸለየ አንቺን ሲጠብቅ አልነበረም። ሲያረገውን የኖረው እና ሲያረገው አረገዘች። ስታረግዝ ጉዳዩ አፈንግጦ መውጣቱ አይቀርም። ገብቶሻል? ባታረግዝ እኮ አይነግርሽም። ይሄን ታውቂያለሽ። የነገረሽ እውነት መንገር ፈልጎ የዋነሽ ማለት ነው። እንደዛ ካሰብሽ ስላረገዘች ነው። ስለዚህ ካረገዘች ልጁ ይወለዳል። ነገ አንድ ሁለት ሲባል መታወቁ አይቀርም። ልጅ ነዋ። አፍነሽ ፈንጂ እንትን አይደለም፣ የሆነ ነገር አትቀብሪው። ገብቶሻል? የምትሸሽጊው ነገር አይደለም። So ለህይወትሽ ዋጋ ብትሰጪ ጥሩ ነው። አንደኛ ትዳር ውስጥ አልገባሽም ገና። ስለዚህ ምርጫ አለሽ። ከእንደዚህ አይነት ሰው ጋር ትዳር የመመስረት ሀሳብ እንዳይኖርሽ ምርጫ አለሽ። ነገ ልጆችሽ አባት እንዲሆን ይሄንን ሰው ማዕረግ ትሰጪዋለሽ። ብቁ ነው ወይ? እጮኛ ማለት እኮ እጩ ተወዳዳሪ ማለት ነው። ልክ እንደ ፖለቲካ ፓርቲዎች እጩ ተፎካካሪ እንደሚባለው ትዳር ውስጥም እጩ የምታደርጓቸው ሰዎች አሉ። ከዛ ከእጩ ውስጥ ነው ለትዳር አጋርነት የምትመርጡት። በቁንጅና ምናምን አይደለም የሚመረጠው፣ በስብዕና፣ በታማኝነት፣ ለነገሮች አርቆ በሀሳቢነት፣ በእነዚህ ነገሮች ነው ለትዳር ሰውን የምትመርጡት። ስለዚህ ይሄ ሰው እጩሽ ነበረ፣ በቃ አልሆንም፣ አለቀ። ገብቶሻል? አንድ ፖለቲካ ፓርቲ ለመምረጥ ህዝቡ አይቶ ነው አይደለም የሚመርጠው። ይሄ ይበጀኛል፣ ጥሩ ይሰራልኛል ብሎ። ትዳርም እንደዚህ ነው። ከዚህ ሰው ጋር ነገ ልጅ ብወልድ ቤተሰብ ብመሰረት እውነት ባል መሆን ይችላል ወይ ብለሽ አስበሽ ነው የምትገቢበት፣ በግምት አይደለም። ስለወደድሽው አሁን ፍቅር ይኖርብሻል እና እኔ የምልሽ ነገር ምናልባት እንዲገባሽ አልጠብቅም በዚህ ጊዜ፣ ምክንያቱም ፍቅር አለብሽ፣ በአንዴ ልትተያው አትችይም። ትዳር ውስጥ ግን ከመግባት አስቢበት። ተሳስቶ አይደለም ያደረገው፣ ሆን ብሎ ነው ያደረገው። ይሄን እንግዲህ
እሺ፣ አመሰግናለሁ አሌክስ።
እሺ፣ አመሰግናለሁ።
ውጤቱን አሳውቅሃለሁ የሆነ ጊዜ።
እሺ። የወንዶች ጉዳይ መግለጫ መስጠት አለብን። ክብራን እንዴ አሁን በእንደዚህ አይነት ወንድ ምክንያት እኮ ተጨፈጨፈ ጭፍጨፋ ነው የሚደርስብን እኮ እ? የአዳም ዘር ጭፍጨፋ ነው የሚደርስብን። ወንድ።